አሰላሙ አለይኩም ሰላም፣ እንዴት ናችሁ? ሰኢድ ነኝ።
ይህ የሞባይል ጥገና ክፍል 6 ነው።
ባለፈው የ multimeter አጠቃቀም ባጭሩ አይተን ነበር። አሁን ቀጣይ ቪዲዮ የዛሬውኑ multimeter ላይ ሊዘጋጅ ነበር፣ ግን አብዛኛዎቹ በ multimeter check ለማድረግ የምጠቀምባቸው እቃዎችን ሞባይሉ ሲፈታ ከውስጥ መታየት ስላለባቸው ለዛሬ ይዤላችሁ የመጣሁት የሞባይል እንዴት ፈተን እንዴት መግጠም እንችላለን የሚለው ነው የሚሆነው። ቀጣይ ክፍል የሞባይል ክፍሎችን ምን ምን እንደያዙ እናያለን። ከዛ የ multimeter ኡን ይቀጥላል ማለት ነው። ለዛሬ እነዚህ የምትመለከቷቸው አራት ሞባይሎችን ለማሳየት ያክል ይዣለሁ። ከሳምሰንግ፣ ህዋዊ፣ ኖኪያም አለ፣ አይቴልም አለ። እንዴት አድርገን መፍታትና መግጠም እንችላለን የሚለው ብቻ ነው የምናየው ማለት ነው። ከዚህ ከኖኪያው እንጀምርና ሞባይል ስንፈታ ሁልጊዜ ማድረግ ያለብን ነገር cover ኡን እንነቅላለን። ከዛ ባትሪ አስወጥተን SIM card ነው የምናወጣው። Memory ካለውም memory እናወጣለን በመጀመሪያ ከመፍታታችን በፊት ማለት ነው። መፍቻ ለሱም ይሆን መፍቻ እንለያለን። ይሄ ለዚህ ይሆናል። በእንደዚህ መልኩ እንፈተዋለን። ብሎን ስንፈታ የተለያዩ አያያዞች እንጠቀም እንችላለን። የሚመቻችሁን መጠቀም ትችላላችሁ። በእንደዚህ style መጠቀም ትችላላችሁ። እንደዚህ እዚህ ላይ አስጠግታችሁ እንደዚህ መፍታት፣ ካልሆነ ደግሞ እንደዚህ እዚህ ላይ ተጭናችሁ እንደዚህ መፍታት ትችላላችሁ። እናንተ በሚመቻችሁ መጠቀም ትችላላችሁ ማለት ነው። ይሄ ኖኪያውን አፈታቱን ስናይ ደግሞ እዚህ ላይ ሁለት ብሎን ብቻ ነው ያገኘሁኝ። እዚህ ላይ ሌላ ብሎን የለውም። ይሄ እንፈተዋለን እንደዚህ ወደ ላይ። አሁን ይሄ ውስጥ ክፍሉ ነው። ይሄ ቦርዱ ነው። ቦርዱንም እዚህ ላይ ብሎን ካለው ብሎን እንፈታለን። ይሄ ብሎን ስለሌለው ቀጥታ ቦርዱን እንደዚህ እንፈተዋለን ማለት ነው። ይሄ ነው የመጨረሻውን የምናስወጣው። ይሄ cover ኡ ነው። ይሄ ቦርድ ነው ማለት ነው። ሌላ ሁለተኛውን ሞክርና ይሄ መጀመሪያ እንግጠመው። እንደፈታ ነው እንደዛ እንዳለው ወደ ነበረበት እንመልስና ሁለተኛው ላሳያችሁ። ይሄ በእንደዚህ መልኩ ፈተናል። ሁለተኛው ይሄ አይቴል ነው። እዚህ ላይም እንደምትመለከቱት ሁለት ሲም እና memory ያስገባል። ከመፍታታችን በፊት memory ው እና የሲም ካርዱን እናነሳለን። እነዚህ ካነሳን በኋላ ወደ ብሎኑን መፍታት እንሄዳለን። ለዚህኛው ነው ብሎን flat ስለሚጠቀም ወይም ደግሞ መስቀለኛው ስለሆነ በእንደዚህ መልኩ ይሄም እንደዚህ እንፈታዋለን። እንደምትመለከቱት ይሄ ከዚህ ነው የሚፈታው። እዚህ ላይ በጥፍር ወይም ደግሞ የሆነ ሹል ነገር እንደዚህ ሰክተን እንትን በማለት መክፈት እንችላለን። እንደዚህ ሹል ነገሮችን ስናስገባ እዚህ screen ላይ አካባቢ ባናስገባቸው ይመረጣል። እዚህ ላይ screen ኡ ልንጎዳው ስለምንችል እዚህ ከታች ቢሆን ይመረጣል።
እዚህ ላይ እንደምታዩት screen ኑን ቀስ አድርገን እናነሳና ከታች የሆነ ፕላስተር አለው፣ እሱን አንስተን እዚህ አካባቢ ብሎን ይኖረዋል። አንዳንድ ሞባይሎች ላይ ይሄ የለውም። ዝም ብለን እናነሳዋለን ማለት ነው። ይሄ የምትመለከቱት ቦርዱን ነው። Already ቦርዱንም ለይተን አውጥተናል። አሁን ተመልሰን ወደ ነበረበት እንገጥመዋለን ማለት ነው።
አሁን የምናየው የህዋዌ ሞባይል ነው። ህዋዌን ደግሞ እስኪ እንየው። ይሄም ትላልቆቹ ሞባይሎችም ላይ እንደዛው መጀመሪያ ላይ ሁሌ ከመፍታታችን በፊት የሲም ካርዱን እና የ memory card ኡን አስቀድመን ማውጣት አለብን። ከዛ እነሱ ካወጣን በኋላ ወደ ብሎኖቹን መፍታት እንሄዳለን ማለት ነው። ህዋዌ ሞባይል ላይ እንደምታዩት እዚህ ላይ ሰረዝ አለው። እዚህ ላይ የሚፈታበት ያው እነዚህ ላይ እዚህ አካባቢ ይሄ ባናስገባ ጥሩ ነው። እንደዚህ power button ኑ እና volume up down ያለበትን ቦታ ላይ ስንፈታ እንደዚህ ባናስገባ ጥሩ ነው። ይሄም በጥንቃቄ ከዚህ ታች አካባቢ መሀለኛው ላይ ትንሽ እንከፍትና ከዛ normally እንደዚህ ይፈታልናል። ይህ የህዋዌ ሞባይል ቦርድ ነው። ትላልቆቹ ሞባይሎች ላይ ሌላ የምንጨምረው ካለ ከትናንሾቹ እዚህ ላይ connector ኦች አሉት። ለምሳሌ እዚህ ላይ እንደምታዩት የ screen፣ የ touch፣ እዚህ የካሜራ ከላይ እንደምታዩት እነዚህ እናቅላለን። እነዚህ በጥፍር መጠቀም ይቻላል። ካልሆነም እንደዚህ እነዚዎቹን እንደዚህ አድርገን እነዚህ እናነሳለን። መጀመሪያ ላይ ይሄ ካሜራው ነው። ከዛ ይሄ ማንሳት ማለት ነው። ለዚህ ይነሳል። አሁን ተመልሰን እንገጥመዋለን። ወደ ነበረበት side በማስገባት እነዚዎቹ እንደገና ወደ ነበሩበት እናስገባለን ማለት ነው። ይሄ ደግሞ ሳምሰንግ ሞባይል ነው። ተመሳሳይ ነው አፈታቱን። ይሄን አብረን እንየው እስኪ። መጀመሪያ ባትሪ እናወጣለን። ከዛ SIM card እና memory card ካለው እናነሳለን። ከዛ ቀጥታ ወደ ብሎኖችን መፍታት ነው የምንሄደው። ያው ይህም ሳምሰንግ ሞባይል ነው። እንደምትመለከቱት እዚህ ላይ ሁሌ የላይኛውን ይሄ ካነሳን በኋላ የምናየው በጣም ጥንቃቄ የሚያስፈልግበት ቦታ ላይ አንደኛ ይሄ power button ኑንና የድምፅ መጨመሪያ መቀነሻም እዚህ ላይ ያሉ connector ኦችን ቀድመን ማንሳት አለብን። እዚህ ላይ አሁን ይሄ የለውም። እዚህ ላይ ወደዚህ የሚመጣ፣ ከዚህ ወደዚህ የሚያልፍ ገመድ ይኖራል። ይሄ ለማስነሳት ስንሞክር ይሄ ተቆርጦብን ሊሄድ ስለሚችል እዚህ ላይ ያሉትን እናነሳለን። እዚህ በድምፅ በኩልም በዚህ የሚመጡትም እናነሳለን። ይሄው እንደዚህ እንደምትመለከቱት ይሄም የ speaker ኡን ነው። እዚህ አካባቢ የ speaker ኡም እንደዚህ እናነሳለን። ይሄ የ speaker ኡን ነው። ከዛ ይሄ ካሜራ አለ እዚህ፣ የፊተኛው ካሜራ ነው። ዝም ብሎ የሚነሳ ከሆነ ችግር የለውም። ሌላ ይሄ የ screen ኑን ነው። Screen ኑ እዚህ የ screen ኑ ሰፋ ያለ ነው የሚመጣው። የ touch ከሆነ ደግሞ በእንደዚህ መልኩ በትንሽ በትንሽ የእንትን ትመጣለች። እነሱ እናነሳለን መጀመሪያ ላይ። እነሱ ካነሳን በኋላ ሙሉ ቦርዱን እናነሳዋለን ማለት ነው። ይህ S3 ሞባይል ነው። የዚህ እንደዚህ አይተናል ማለት ነው። ተመልሰን ወደ ነበረበት እንመልሰው። እንዴት መፍታት እንዳለብን በተወሰነ መልኩ ይህን አይተናል። ጥያቄ ወይም ደግሞ በዚህ አይነት ሞዴል አፈታቱን ማየት እንፈልጋለን የምትሉት ነገር ካለ ደግሞ comment ላይ ጻፉልኝ። ካገኘሁኝ ሞባይሉን ለማሳየት ዝግጁ ነኝ። ችግር የለውም። የዛሬው ይህን ይመስላል። ይሄ እየገጠምን በዛው እንሰነባበት። አንዴ subscribe ያላረጋችሁ ዝም ብላችሁ ቪዲዮን የምታዩ subscribe አድርጉ። እሺ። ከዛ ከተመቻችሁም like ብታደርጉት፣ share ብታደርጉት ጥሩ ነው እና አመሰግናለሁ። Bye bye። Bye bye.